ወይዘሮ ዛህራ ደህና መሸሽ። በዚህ ሰዓት ስለረበሽኩሽ በጣም ይቅርታ አድርጊልኝ። ለአንቺ የሚሆን ቆንጆ ቦታ እንዳለ ላሳውቅሽ ፈልጌ ነበር የደወልኩት።
እኔ ባለቤቷ ነኝ። የት እንደሆነ ንገረኝና እነግራታለሁ። እሺ።
እሺ፣ ማሽካ መናፈሻ ውስጥ በጣም ቅንጡ ቤት አለ።
እነግርልሃለሁ። እሺ።
እሺ። በጣም አሪፍና ቆንጆ የሆነ ቤት ነው። ቆንጆ የሆነ ቦታ ነው። ከቤት ውስጥ ባህሩ ይታያል።
ማሽካ መናፈሻ ነው ያልከው?
አዎ፣ ወይዘሮ ዛህራ እንደፈለገችው ስቱዲዮ ነው። ከፈለገች ነገ ጧት ፎቶዎቹን እልክላታለሁ።
ማሽካ ኢስታንቡል ውስጥ ነው። እሺ ወንድሜ፣ መደወልን አሳውቃታለሁ። ላካቸው።
ችግር አለ እንዴ ካብሩክ?
አየር ልቀበል ዛህራ።
የሌሊት ልብስህን ለብሰህ ምን ሆኖ ነው?
ሴዳት እባክህ እንሂድ፣ ረፍዷል እና ደግሞ በርዶኛል።
ዱዱ እባክሽ አትሂጂ፣ ትተሽኝ አትሂጂ። እውነት በጣም ታስፈልጊኛለሽ። ስሚ ዱዱ፣ እይ፣ ሰሞኑን ብዙ ነገር አሳልፌያለሁ። ደክሞኝ ነበር እና ህይወት በራሱ በቃኝ ብዬ ነበር። ግን ከዛ አንቺ ተዋወቅኩሽ፣ ድጋሚ ተስፋ ሰጠሽኝ። አንቺን የማገኝበት ቀን እውነት ይህን ቀን ለወራት ሳልመው ነበር። ዓይንሽ ውስጥ ብርሃን ይታየኛል። የአንቺ ስሜት እንደኔ ነው አይደል?
እኔ እንጃ። አዎ፣ ግን ድንገት ነው እንደዚህ ያልከኝ እና ያው ትንሽ ግራ አጋባኸኝ።
እጅሽን ስጪኝ፣ አትፍሪኝ እናቴ።
ሴዳት፣ ቆይ ሴዳት፣ ምንድን ነው? ምን እያረክ ነው ያለው? ሴዳት፣ ይሄ ምንድን ነው?
ይሄም የጨዋታችን አካል ነው።
ሴዳት፣ በጭራሽ እንደዚህ አይነት ጨዋታ አልወድም። እባክህ አሁን ፍታኝ።
ኧረ ተይ እስኪ ፋራ አትሁኚ። በደንብ እንዝናናለን።
ሴዳት፣ ይሄ ምንድን ነው? እባክህ አሁኑን አውልቀው፣ ይበቃል።
እስኪ አትጩሂ፣ ቆንጆ ድምፅሽ ይበላሻል። አንድ ነገር ልንገርሽ ዱዱ፣ በሚገርምሽ ሁኔታ እዚህ አካባቢ ድምፅሽን የሚሰማ አንድም ሰው የለም። አየሽ፣
ሴዳት፣ ከኔ ምን ፈልገህ ነው? ንገረኝ እስኪ ምንድን ነው ማወቅ የምትፈልገው ነገር?
ከአንቺ የምፈልገው አንድ ነገር ብቻ ነው። ማቪ የት ናት?
ማቪ የት እንዳለች አላውቅም። ከማቪ ጋር ምንም አይነት ግንኙነት የለንም። አላውቅም።
ከሳንጃር ጋር ግንኙነት አለሽ አይደል? ቆይ ንገሪኝ፣ ሰላዩ አንቺ መሆንሽን ያላወቅኩ መስሎሽ ነው ዱዱ? ይሄን የማምን ይመስልሻል?
የረዳሁት አንዴ ብቻ ነው። የእውነቴን ነው የምልህ፣ አንዴ ብቻ ነው የረዳሁት። ሌላ ምንም የማውቀው ነገር የለም። እውነት ምንም አላውቅም።
ይህንን የጅል ወሬሽን የማምን ይመስልሻል እንዴ?
እውነቴን ነው የምነግርህ ሴዳት፣ እባክህ እመነኝ። እኔ ምንም የማውቀው ነገር የለም። ሲጀመር አሁን ላይ እነሱም ብዙም አልቀርባቸውም።
ጭራሽ ለማታውቂያቸው ሰዎች ነው እንዳሳልፈሽ የሰጠሽኝ። እንደዛ ነው አይደል? ተነሺ ተነሽ፣ አንቺ ማትረቢ።
ሴዳት እባክህ የት ልትወስደኝ ነው?
አሁን በመጮህ ልትተርፊ አትችይም። እሺ ሂጂ ሂጂ ብዬሻለሁ።
ሴዳት አቁም እባክህ፣ ቀስ በል፣ እንደዚህ አታድርግ። አቁም እባክህ ተው።
አፍሽን ዝጊ፣
ሴዳት እባክህ ተወኝ፣ እባክህ እባክህ ሴዳት ተወኝ፣ ተወኝ እባክህ።
አይ ተመስገን ፈጣሪ፣ በሰላም ወደ ቤታችን ተመለስን።
እናቴ ድሮ ልጅ መውለድ ማለት ልብህን አፍ ጋር ይዘህ እንደ መኖር ነው ትል ነበር።
አመሰግናለሁ ያህያ፣ እንኳን አንተ ከጎናችን ኖርክ።
ምንም ማለት አይደለም፣ ሁሌም አለው።
እሺ በቃ አሁን ላስተኛ።
እሺ በቃ እኔ ልሂድ። በሉ በቃ ደህና ደሩ። ፈጣሪ በሰላም ያገናኘን።
ደህና ደር።
ሴዳት እባክህ ተወኝ። ለምንድን ነው እንደዚህ የምታደርገኝ? ልቀቀኝ ሴዳት እባክህ፣ እየለመንኩ ነው።
አፍሽን ዝጊ ሴትዮ፣ ያለበለዚያ ታሳብጂኛለሽ።
እርዱኝ፣ እርዱኝ እባካችሁ፣ እርዱኝ፣ እርዱኝ እባካችሁ፣
አፍሽን ዝጊ።
እባካችሁ እርዱኝ። ሴዳት እባክህ ልቀቀኝ፣ እየለመንኩ ነው። ሴዳት በጣም ፈርቻለሁ፣ እባክህ
ትሰሚኛለሽ? ስርዓት ያዢ።
ሴዳት እባክህ ልቀቀኝ። ሴዳት እባክህ፣ ሴዳት እባክህ።
ዝጊ።
የት ነህ ሴዳት? ስልክህን አንሳ እንጂ ምን ነካ? አንሳው።
ጌታዬ።
ኒያት፣ ሴዳት የት ነው ያለው? ላገኘው አልቻልኩም።
አታለለኝ ጌታዬ። የት እንደሆነ በጭራሽ አላውቅም።
አይ ሴዳት፣ አይ ሴዳት፣ ደግሞ አሁን ምን እያደረግክ ነው? ምንድን ነው? ምን ፈለክ?
ፈጣሪ ሆይ እዚህ ምን ያደርጋል? ተኝቶ ነው እንዴ? ካቭሩክ ካቭሩክ፣ ወይኔ ካቭሩክ ወንድሜ በጣም ቀዝቅዘሃል። ቆይ አሁን በዚህ ሰዓት እዚህ ምን ታደርጋለህ? በዚህ አየር በዚህ ቅዝቃዜ ትሞታለህ እኮ። ካቭሩክ ወንድሜ ተነሳ። ካቭሩክ፣ አልገባኝም ወንድሜ፣ ለምን የሞቀ አልጋ እያለ እዚህ ትተኛለህ? ተነስ፣ ወደ አልጋ ሂድ እንጂ። ወይስ የአልጋ መስሎ ታይቶ ነው? አልገባኝም። ምንድን ነው? ቆይ ግን አንተ ምን ነክቶሃል?
ነጅደት፣ ያላብራራሁት ላንተ ብቻ ነው፣ ግን አሁን አቅሙ የለኝም።
ቆይ አሁን ደግሞ ምን አጠፋው?
ኔጅዴት ሰላም ነው? ካቭሩክ ምን ሆኖ ነው?
ነጭናጫ ሆኗል ልል ነበር፣ ግን ከተኛሽ እንዴት ትነጫነጫለሽ? ምክንያቱም ደግሞ እንደምታየው ብርዱ በጣም ያሳብዳል። ምናልባት እሱ ሊሆን ይችላል፣ እኔ አላውቅም።
እዚህ ነው የተኛው እንዴ?
ታውቂያለሽ ጉልስዬ፣ እዚህ ተኝቶ ነበር። እኔ ነኝ መጥቼ የቀሰቀስኩት። ካፍሩክ የኤፌ ቤተሰቦች ሚስት አግብቷል፣ ግን ሙሽራዋ ቤቷ አላስገባችውም። ዋናው ነገር ምን እንደሆነ ታውቂያለሽ የኔ ቆንጆ? ዋናው ነገር ሁሌም ቢሆን ሚስትን ማስደሰት ነው። ሚስት ሁሌም ቢሆን በእያንዳንዱ ነገር መደሰት አለባት አይደል እንዴ? ለምሳሌ እኔ ፈጣሪ ረድቶኝ አንቺን ባገባሽ ከሞቀው አልጋሽ ላይ የእውነት ለደቂቃም ቢሆን እግሬን ከዛ አላርቅም ነበር።
ፈጣሪ፣ የምትናገረውን ነገር ተጠንቀቅ።
ስማ ኔጅዴት፣ በጣም አፍህን ትከፍታለህ ወይ? ካልሆነ ስርዓት እንድትይዝ ለወንድሜ ልንገረው እንዴ? እንደዛ ይሻላል።
ንገሪው፣ በቃ ችግር የለውም ንገሪው። የኔ ጣፋጭ፣ በቃ ሰልችቶኛል። አንቺን እኔ ማድረግ የሚያስፈልገኝ በሳንጃር ኤፍኤም መደብደብ ከሆነ ምንም ችግር የለውም የኔ ቆንጆ፣ አደርገዋለሁ። ደስ እያለኝ አደርገዋለሁ። ንገሪው። ጀግና ነህ ነጅዴት። በዚህም በዛም ብለህ የጉልስዬ ልብ ያንተ ማድረግ አለብህ። በጭራሽ ወደ ኋላ እንዳትል። ቆይ አሁን መቼ እንድታገባኝ ልጠይቅ፣ ምክንያቱም አሁን ላይ ልቧ ትንሽ ለስለስ ብሎልኛል። እንግዲህ ያው እንደምንም ብዬ በስተመጨረሻም ቢሆን የጉልስዬ ልብ አሸንፈዋለሁ፣ ደግሞም አደርገዋለሁ። እና ጀግናው ሳንጃሪፌ ቀንና ሌሊት እንደፈለገ አድርጎ ይቀጥቅጠኝ፣ ይደብድበኝ፣ በቡጢ ይምታኝ፣ ያው እንደለመደው በክርኑ ይምታኝ። ብቻ ግን እኔ የምፈልገው ብስኩቴ እኔ ብቻ እንድትሆንልኝ ነው።
የሆነ ሰው ግን ያሰረኝ አይነት ስሜት ነው የሚሰማኝ። መሄድ አልፈልግም።
እኛ እዚህ ሆነን እንጠብቅሃለን ሳንጃር። ሂድ እና ስራህን ጨርሰህ ተመልሰህ መጥተህ ውሰደን። እሺ አይደል ውዴ?
አዎ፣ ሁሌም እንጠብቅሃለን። እሺ አባቴ፣ ምክንያቱም በጣም ነው የምንወድህ።
ውይ የኔ ውድ ልጅ ነሽ፣ ወደዚህ ልሳምሽ። እኔም በጣም እወዳችኋለሁ።
አታስብ፣ እዚህ ምንም አንሆንም።
ፈጣሪ ይጠብቃችሁ።
ቆይ ቆይ፣ ስልክሽን ውሰጂ እንዳረሹ። የቤት ደላላው የቤቶች ፎቶ ይልክልሻል። ለወይዘሮ ዛህራ ስትፈልገው ነው የነበረው አይነት ቤት አግኝቻለሁ ብሏል። የሚያምር መናፈሻም አለው። ከቤትሽ ሆነሽ ማየት ትችያለሽ። ልክ እንደምትፈልጊው ለአንድ ሰው ነው የሚሆነው እና ቅንጡ ነው።
የእውነቴን ነው ካብሩክ፣ ስለ እሱ ልነግርህ ነበር። እመነኝ።
አስፈላጊ አይደለም ዛህራ፣ ገብቶኛል። እኔን የወደድሽኝ እናትሽን ለማናደድ ብለሽ ነው። እሷ በከለከለችሽ ቁጥር እኔን አልለቅም አልሽ። አሁን ላይ ግን እናትሽ ወዳኛለች። ስለዚህ አንቺ የምትፈልጊውን ነገር አጥተሻል። ከዚህ በኋላ ዓይንሽ ተገልጧል። እውነተኛ ነው ብዬ ያሰብኩት ፍቅር ጊዜያዊ ነው። ከውጭ አይቼው ተሸውጄ ነበር፣ ግን ደግሞ ውስጡ ቆሽሿል። አሁን ሁሉም ነገር አልፏል። ሁሉም ነገር አብቅቷል። የቀረው ክብሬ ብቻ ነው። ሌላ ምንም ነገር የለም። ከዘገየ በኋላ አልችልም ዛህራ። ከዚህ በላይ ምንም ልልሽ አልችልም።
ካብሩክ፣ እኔ በጣም አፈቅርሃለሁ። እመነኝ፣ በጣም አፈቅርሃለሁ። ግን ትዳር በቃ ምንም ደስ አይልም። የእውነት አልቻልኩም።
ስለ መጋባቱ አይደለም፣ ከኔ ጋር መሆኑን ልትወጂው አልቻልሽም። ምንም የማላይበት ፍቅር ውስጥ መገኘትን ወድጄው ነበር። ይኸውልሽ ከርቆኛ አንቺን ማየትና ከአንቺ ጋር ማዋል ያስደስተኛል ዛህራ፣ ልክ እንደ ተረት። ግን ደግሞ ይኸውልሽ እውን ሲሆን እኔን ህይወትሽ ውስጥ ማስገባት አልቻልሽም ዛህራ። ልክ ነሽ፣ ልክ ነሽ። ግን ይህንን ከመጀመሪያው ነግሬሻለሁ ዛህራ። የማይሆን ነገር እየሞከረን እንደሆነ ነግሬሻለሁ። ፍቅር በቂ መስሎኝ ነበር። እኔ ግን ተረቶች ላይ እንዳሉት ልዑሎች አይደለሁም ዛህራ።
እባክህ እኔን እመነኝ ውዴ። ከብሩ ከማንም በላይ አንተን መጉዳት አልፈልግም። በዚህ መንገድ እንዲሆን አልፈልግም ነበር። እውነቴ እንዲፈጠር አልፈልግም ነበር። እውነቴን ነው።
እንፋታ ዛህራ። የወንድምሽ ጉዳይ መፍትሄ ካገኘ በኋላ ቶሎ ብለን እንፋታለን።
ጌታዬ፣ ሳንጃር ኤፌ መጥቷል። ሊያናግር ይፈልጋል።
አስገባው። ይገርማል። ተቀጣሪዎቼን ደብድበህ አልገባህም። እስር ቤቱ ሰርቷል ማለት ነው። ስልጣኔን ተምርሃል።
እዚህ የመጣሁት በስነ ስርዓት ላዋራህ ነው።
በስርዓቱ ብትልም የልጅ ልጄን ለወራት ደብቀህብኛል ሳንጃር።
ከአንተ አልደበቅኳትም፣ ከአንተ እየጠበቅኳት ነው።
ማቪም ቢሆን እዚህ የለችም። እነሱን ደብቃቸዋል። ይህንን መቼም አትክድም። አሁን ለፖሊስ ደውዬ የልጅ ልጄን ከአንተ መቀማት እችላለሁ።
ጥራቸው፣ እንካ እንካ፣ ጥራቸው፣ ጥራቸው፣ ጥራቸው። እኔ ከልጄ ጋር 5 ወር ሳይሆን ዕድሜ ልኬን አንድ ላይ ሆናለሁ። ምን ተፈጠረ? ለወራት ስታፈላልጋቸው ነበር፣ ግን ልታገኛቸው አልቻልክም። እነሱም አልቻሉም። አስፈላጊ ከሆነ ልጄን ዓለም ጫፍ ላይ ደብቃታለሁ፣ ግን ለአንተ አሳልፌ አልሰጣትም። አዎ፣ ልጄ ከማቪ ጋር ናት። ፈጣሪ ይመስገን ውስጤ ሰላም አግኝቷል። ምንም አያሳስበኝም። ስለዚህ እስር ቤት ገብቼ የእስር ጊዜን እጨርሳለሁ።
የመሬት ነገር ምንም አያሳስብም። እሺ አንተ እስር ቤት ትገባለህ፣ እሷ ግን 18 ዓመት እስኪሞላ ድረስ በሽሽት ልትኖር ነው። እስኪ ንገረኝ፣ ከእኔ ጋር እንዳትገናኝ ለማድረግ ስትል ሁሌ ሽሽት ላይ እንድትኖር ልታደርግ ነው?
ስማ፣ እውነት አንተ እንደምትለው ይሄንን የምታደርገው በትዕቢት ልብ ስላበጠ ሳይሆን ሁሉን ነገር የምታደርገው ለልጅ ልጅ አስበህ ከሆነ አንድ ነገር ልንገርህ። ልጅህ ከሄደች በኋላ፣ ናሬ ከሄደች በኋላ ማለት ነው፣ ሜሌክ በናፍቆት በጣም ታማ ነበር። በዛም ምክንያት በጣም ስትታመም ነበር። አንተ ግን ምን አደረግ? የማሳደግ መብት እንዲሰጥህ ይህንን እንደ ማስረጃ ተጠቀምክበት። ይህንን ሁሉ ነገር ለመርሳት ዝግጁ ነኝ። እድሜ ለማቪ። ሜሌክ አሁን ደህና ናት። እኔም ብሆን በጣም ደህና ነኝ። ልጄን እንደ እናት ለማየትና እሷን በጣም ለመውደድ እየሞከረች ነው። እናቴ ነው የምትላት። አሁን ደስ የምንል ቤተሰብ ሆነናል። ይህንን ነገር አታበላሸው። ትንሽም ቢሆን ውስጥህ ደግነት ካለ ይህንን ነገር አታበላሽባት።
የማሳደግ መብቱንም አልሰጥህም፣ አልችልም።
ለምን?
ምክንያቱም እንዳሸነፍክ ታስባለህ። የማሳደግ መብቱን ለመውሰድ ብለህ ቁማር ውስጥ ትገባለህ። አሸነፍኩ ብለህ ታስባለህ። ያ ነው የሚሆነው እና ሴዳት መቼም አይተውህም።
ስማ፣ ቀውሱን ሴዳትን ያመጣብን አንተ ነህ። አንተ ባትደግፈው ኖሮ እንዲህ አያደርግም ነበር። ያንን ደግሞ በደንብ አድርገህ ታውቃለህ። እኛ ላይ ጭራቅ ማምጣት ነበረብህ። ስማ፣ የልጄንና የማቪን ሕይወት አደጋ ላይ ጥለሃል። እኔን ለመጣል ካለህ መነሳሳት የተነሳ የልጅ ልጅህን ሕይወት አደጋ ላይ ጥለሃል። ደውል፣ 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 ለፖሊስ ደውል፣ አሳስረኝ በል። ስማ፣ አቁም። እሺ በቃ የምታቆም ከሆነ ሜሌክን በሳምንት አንዴ እንድታገኛትና ከእሷ ጋር እንድትገናኙ ፈቅድልሃለሁ። የማታቆም ከሆነ ግን እስክትሞት ድረስ ልጄን ከተደበቀችበት አላውጣትም። እውነቴን ነው። ይህንን ማድረግ ለእኔ አይከብደኝም። አስብበት እሺ።
የኔ ውድ፣ ኦ የኔ ውድ ልጅ እንኳን ደህና መጣ። ተመስገን። ማቪና ሜሊክስ? ያህያና ካብሩክ ሙሉ ቤቱን አጽድተውታል እና በጣም ነው የደከማቸው። እረፉ ብላቸው ሊሰሙኝ አልቻሉም።
ይኸው እማዬ፣ ልጅሽ በሰላም ተመልሷል።
የኔ ውድ ሜሊክ እንዴት ናት? ማቪስ እንዴት ናት? የልጅ ልጄስ?
እማዬ ተረጋጊ፣ ተረጋጊ። ደህና ናቸው፣ በጣም ደህና ናቸው፣ ደህና ናቸው።
ተመስገን።
ስማ ሳንጃር፣ እናትህ እኮ የልብ ህመምተኛ ናት። ይሄንን ደግሞ ታውቀዋለህ። እና ስለ ልጅ ልጄ ከተጨነኩኝ የእናትህ ልብ ሊቆም እንደሚችል አላሰብክም ማለት ነው?
ልክ ነሽ፣ ልክ ነሽ። ግን ግዴታ ባይሆንብኝ እንዲህ አላረግም ነበር። መደበቅ ነበረብኝ። በጣም ይቅርታ። የሆነ ነገር ደግሞ አምጥቼላችኋለሁ። ኑ ወደዚህ።
ልጄ፣ የኔ ውድ ሜሊክ፣
አያቴ፣ በጣም ናፍቀሽ ነበር። ግን ደግሞ እዚህ ትንሽ ቀን መቆየት አለብን። እሺ፣ የእኛ ነገር ምንም አያሳስብሽ። እሺ፣ እሺ አያቴ።
እናት አሊሴ ይቅር ትይኛለሽ ብዬ ተስፋ አድርጋለሁ። ይቅርታ።
ሆዷን ይኸው በጣም ተልቋል ልጄ።
ውይ በጣም ተልቋል።
አታስቡ እሺ።
ልጄ።
በጣም ደህና ነን። የምንገናኝበት ቀን ይናፍቀናል እና ከዚህ በኋላ አትጨነቁ። በቅርቡ ሁሉም ነገር ይስተካከላል።
ድጋሚ ታየዋለሽ።
አው ድጋሚ ያሳየኝ።
ይዋ።
በጣም ናፍቀሽን ነበር፣ ግን እዚህ ትንሽ ቀን መቆየት አለብን።
ተመልከቱ የኔ ውድ ሜሊክ፣ የኔ ውድ አድጋለች። ጸጉሯን ይኸው።
እንዴት ነሽ ውዴ? አልደበረሽም ብዬ ተስፋ አደርጋለሁ። እይ ለአንቺ ብዬ ራሴ ነኝ ቁርስ ያዘጋጀሁልሽ። እሺ፣ የቡናው ሽታ ደስ አይል?
ውሃ ውሃ ትሰጠኛለህ?
እሺ ውዴ፣ ግን መጀመሪያ ውሃ ሊያስጠጣሽ የሚገባ ነገር ልትነግሪኝ ይገባል። ስምምነታችን እንዲህ ነው። አንቺ ብዙ ነገር በነገርሽኝ ቁጥር እኔም አንቺን በደንብ እንከባከብሻለሁ። እሺ?
ሴዳት፣ ሴዳት፣ የእውነቴን ነው የምልህ። እኔ ምንም አላውቅም። ባውቅ ኑሮ እነግርህ ነበር።
ንገሪ፣ ማቪ የት ነው ያለችው? እሺ፣ የሆነ ሰው ያለችበትን ማወቅ አለበት።
ወንድሜ ሳንጃር ያውቃል። እዛ ሄዶ ነበር፣ ግን ለያያ ራሱ አልነገረውም። ይንገረው አይንገረው አላውቅም። እውነቴን ነው።
እሺ፣ አየሽ፣ ቀስ ቀስ እያለን እየሰራን ነው አይደል? አሁን ንገሪኝ፣ መቼ ነው ሳንጃር ማቪ ጋር የሄደው?
ትናንት ዛሬ የወይራ እርሻው ጋር እንደሚሄድ ሲያወራ ነበር። እውነት የማውቀው ይሄን ብቻ ነው። እባክህ ሴዳት፣
ጥሩ፣ በጣም ጥሩ። ግን አላውቅም ብለሽኝ ነበር። ትዝ አለሽ? እንደዚህ ነበር ያልሽኝ።
ውሃ ውሃ አትሰጠኝም?
በሚገባ እሰጥሻለሁ። በይ ጠጪ። ይበቃል። እሺ፣ ሌላስ?
ሴዳት እባክህ እየለመንኩ ነው፣ ልቀቀኝ። እባክህ እባክህ ልቀቀኝ። ሌላ የማውቀው ነገር የለም። የእውነት አላውቅም።
ሊሆን አይችልም ዱዱ። ማቪን እስካገኛት ድረስ አንቺ እንግዳዬ ነሽ እና ደግሞ እኔ እንግዳ ብዙ አልንከባከብም። እሺ፣ ለዛ ነው ዱዱ።
ፋሩክ፣ ጉቨን ከራሱ በስተቀር ምንም ምክንያት አይሰማም። ቶሎ ስለማሳደግ መብት ማውራት አለብን። ከያህያ ጋር በ30 ደቂቃ ውስጥ የወይራ እርሻው ጋር እመጣለሁ። በልቻው። ዱዱን አዋርታት ነበር እንዴ?
ትላንትና ደውዬላት ስልክ አታነሳም፣ ጠዋትም ስልክ አታነሳም እና ነጅዴት እንዲያያት ቤቷ ልኬው ነበር።
ሳንጃ፣ የማሳደግ መብት የሚለው ጉዳይ እስኪያልቅ ድረስ ማቪና ሜሊክ ጋር ለመቆየት እያሰብኩ ነው። ያው ማቪ እርጉዝ ናት ልጄ። ስለዚህ እሷን ብቻዋን መተው አልችልም።
እማዬ ነግሬያታለሁ፣ ግን አስፈላጊ ከሆነ እዛ ወልዳለሁ አለች።
ግን ሜሌክን ብቻዋን አትተዋትም።
ፈጣሪ፣ ምራቴ ትክክለኛ ኤፌ ናት ማለት ነው። ስለዚህ እዛ ልሄድና ማቪን ልርዳት። ሜሊክም ናፍቃኛለች። ልጄ ካየኋት ብዙ ጊዜ ሆኖኛል።
እማዬ እናያለን፣ እናያለን። በቃ አሁን አንጨቃጨቅ እሺ?
ሳንጃሪፌ፣ አንዴ ይቅርታ አድርጉልኝ።
ምንድን ነው? አዲስ ነገር አለ?
አብራት የምትኖረው ልጅ ጠይቂያት ነበር። ትናንትና ማታ ቤት አልሄደችም። ደውላላት ነበር፣ ግን ዱዱ ስልኳን አታነሳም። በጣም ተጨንቃለች። ምን እንደምታደርግ አታውቅም።
ወንድሜ ስላደረገችው ነገር አውቀው የጎዷት ይመስልሃል እንዴ?
ለምን ዱዱን ይጎዷታል? ልጄ የተፈጠረ ነገር አለ?
እነግርሻለሁ እማዬ፣ እነግርሻለሁ። ያህያ ና እንሂድ።
እሺ።
ምን እንደተፈጠረ ታውቃለህ?
ይቅርታ አሊሴ ኤፌ፣ ባውቅ እነግርሽ ነበር፣ ግን ምንም ነገር አላውቅም።
የት ልንሄድ ነው ወንድሜ?
ጉቨን ጋር። ዱዱ ታግታ ከሆነ የሚያውቀው ጉቨን ብቻ ነው።
አለቃ፣ እኔም አብሬክ ልምጣ።
አንተ እዚሁ ሁን ካብሩክ። ምን ሊያደርግ እንደሚችል መገመት ከባድ ነው። ድንገት እዚህ ከመጣ እዚሁ ቆይ።
ልጄ አንቺን ለማግኘት ሁሉን ነገር ሞክሬያለሁ፣ ግን ምንም አልተሳካልኝም እና የመጨረሻ ተስፋዬ ይሄ መልእክት ነው። ይሄ መልእክት ደርሶሽ ልታገኚኝ ትሞክሪያለሽ ብዬ ተስፋ አደርጋለሁ። ዛሬ የሰማሁት ዜና በጣም ጎድቶኛል። መገናኘት አለብን።
ዞር በልልኝ!
ምን እያደረግክ ነው? ምንድን ነው?
ስልጣንህ እዚህ ጋር ያበቃል። አቶ ጉቨን፣ ለመጨረሻ ጊዜ ጠይቃለሁ። ዱዱ የት ናት?
ደከመኝ ዱዱ። እንዴት አይነት ደረቅ ሰው ነሽ! ለአንቺ መጥፎ ነው፣ በጣም መጥፎ ነው።
ፍጠን እባክህ፣ አንድ ነገር እንዳያደርጋት።
ወንድሜ እየፈጠንኩ ነው፣ እየፈጠንኩ ነው።
ሰይጣን ነው ወንድሜ፣ ልጅቷን ይገላታል።
ሴዳት እባክህ፣ ሴዳት እባክህ አታድርገው። ሴዳት እባክህ፣ ከፈለክ ኢስታንቡል አብሬ እሄዳለሁ።
ንገሪኝ እስኪ እውነት ያልኩሽን ነገር አምነሽ ነው አይደለ? የምር በጣም ሞኝ ነሽ። ስሚ፣ ወደ ኢስታንቡል የምመለሰው ከማቪ ጋር ብቻ ነው፣ ካልሆነ አልመለስም። ትሰሚኛለሽ? ይህንን ነገር መቼም ቢሆን መርሳት የለብሽም። ገባሽ? ተረዳሽኝ አይደል?
ወንድሜ በዚህ ጋር፣ በዚህ ጋር፣ እዚህ ጋር፣ እዚህ ጋር ታጠፍ። መፍጠን አለብን። ሂድ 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 ሂድ። ንዳው ንዳው ወንድሜ።
ምንድን ነው? የምን መድኃኒት ነው?
አሁን እሱን ታዩና ታወሪያለሽ ወይስ አታወሪም? ዝም ትያለሽ? ትዕግስቴን እያስጨረስሽኝ ነው።
ሴዳት አቁም፣ እባክህ ተው፣ እባክህ አቁም።
እሺ ገባኝ። ከዚህ በኋላ ምንም አትጠቅሚኝ። ስለዚህ ይህን መቀጠሉ ምንም አያስፈልግም።
ሴዳት እባክህ፣ ሴዳት አታድርገው።
ተዋት! ልጅቷን ተዋት! ልጅቷን ተዋት!
ወንድሜ ሳንጃር እባክህ እርዳኝ፣ እባክህ እርዳኝ።
ሰውዬ እንዳትጠጋኝ፣ ካልሆነ ይሄንን ቆንጆ አንገቷን እቀጨዋለሁ።
ተዋት ብያለሁ። እሷ ምንም አላጠፋች።
አውቃለሁ። አንተ ግን አጥፍተሃል። ስለዚህ አንተን ልግደልህ እ?
እሷን ከዚያ አስወጣትና ጉዳይን ከኔ ጋር ጨርስ።
እኔ እናንተማ ብዙ ጉዳይ አለን፣ አውቃለሁ።
ሴዳት
እንዳትንቀሳቀስ አንተ ውሻ።
ደህና ነሽ?
ያያ ያያ
ያያ መኪናውን አምጣው።
እሺ ወንድሜ፣ ወደ መኪናው እንሂድ።
ላደረግከው ነገር የእጅህን ታገኛለህ አንተ ማትረባ።
ሁላችንም ላደረግነው ነገር የእጃችንን እናገኛለን። አለቃ ሳንጃር።
አዎ አዎ፣ አይቀርም። ሂድ።
ወንድሜ አይሰራም፣ ኔትወርክ የለም።
የለም ማለት
ምን ነክቶ ነው? ኔትወርክ ያለበት ቦታ እንዴት ልደበቅ እችላለሁ? ማቪና ልጅን ስትደብቅ ተጠንቅቀህ ነበር አይደል?
ዝም በል፣ አፍህን አትክፈት። ያ የመኪናው ክፈት። ስለዚህ ፖሊስ ጋር እንወስዳለን። ቶሎ በል፣ ፈጠን በል። መኪና ውስጥ ግባ። ሂድ ግባ። ጨለማውን ብትለምደው ይሻልሃል። ረጅም ጊዜ እዛው ትቆያለህ።
ሳንጃር አንተ ጋር መጥቶ ዱዱ የት ናት ብሎ ይጠይቅሃል። ያንን እንደሚያደርግ አውቃለሁ። ከአንተ የምፈልገው ያለሁበትን እንድትነግረው ነው።
ቆይ ምን አስበህ ነው ሴዳት? አልገባኝም።
የገባሁልህን ቃል መጠበቅ። የልጅ ልጅህን ታገኛታለህ። እኔ ደግሞ ማቪን ነግሬህ ነበር።
ዱዱ ደህና ነሽ አይደል? አሁን አልቋል። እሺ።
ፈርቼ ነበር ያያ፣ በጣም ፈርቼ ነበር። ለተወሰነ ጊዜ እስር ቤት ያቆዩታል አይደል? አለበለዚያ መተኛት አልችልም።
ምንም አትፍሪ። ከዚህ ሁሉ ወንጀል ከ20 ዓመት ባነሰ ጊዜ ሊወጣ አይችልም።
ያድርገው።
ወንድሜ ምንድን ነው? ቆይ ለምንድን ነው እንደዚህ ዝም ያልከው?
ያ በጣም ቀለለብኝ። በጣም ቀላል ሆነ። የሆነ ችግር እንዳለ እየተሰማኝ ነው።
ምን ሊሆን ይችላል ወንድሜ? ፖሊስ ጋር እንውሰደው በቃ። ከዛ እኮ ያስሩታል አይደል እንዴ?
ፋሩክ ፍርድ ቤት ይኖራል። እዛ ደርሳችሁና እኔ ተመልሼ እሄዳለሁ። እሺ።
እሺ ወንድሜ ምንም አታስብ፣ ችግር የለውም። ፋሩክና እኔ ከዱዱ ጋር እንሆናለን።
እላይ የነበረው ተጠርጣሪ እሱ ነው መርማሪ። ወይዘሪት ዱዱን አግቷት ነበረ እና አሁን ክስ አስገብታለች።
ወደ ማረፊያ ክፍል ውሰዱት። ወይዘሪት ዱዱ አሁን ከእኛ ጋር ነይና ቃልሽን ስጪ።
ያያ አንተ አብረሃቱን።
እሺ ወንድሜ፣ እሺ።
አመሰግናለሁ ሳንጃር ኤፌ።
ምንም አይደለም መርማሪ።
ሳንጃር።
እማዬ።
እውነት ያ ውሻ ተይዟል የኔ ልጅ?
አዎ ተይዟል እማዬ። አሁን እስር ቤት ነው።
ዱዱም ደህና ናት፣ ተመስገን። አሁን ቃል ትሰጣለች።
ውይ ተመስገን ፈጣሪ። እና ጥላት ልትሄድ ነው?
እማዬ፣ ያህያ ከእሷ ጋር ነው። እኔ ስራ አለኝ። እሺ ቻው።
ሳንጃ፣ ማቪና ሜሊክ ጋር ልትሄድ ነው። አብሬ እመጣለሁ።
እማዬ፣ በፈጣሪ አሁን ትክክለኛው ሰዓት አይደለም።
መቼ ነው ትክክለኛ ሰዓት የሚሆነው? እኔም እኮ ሰው ነኝ፣ እንደ ሰው ይናፍቁኛል እ
ወይ እማዬ፣ እባክሽ ተይ እማዬ።
ምንድን ነው እዛ መሄድ አይቀርም አይደል? እኔንም ይዘኝ።
ወይዘሪት ዱዱን ለማገት ምክንያት ምንድን ነው?
እኔ ማንንም አላገትኩም። በራሷ ፍቃድ ነው የመጣችው።
እየዋሸ ነው። እውነት እየዋሸ ነው። አዎ እዛ ሄጄ ነበር፣ ግን እባክሽን አንድ ላይ ራት እንብላ ብሎኝ ነው። ከዛ አሰረኝ። ሙሉ ቀን በጣም ሲያሰቃየኝ ነበር። ፈርቼ ነበር። ስለዚህ መክሰስ እፈልጋለሁ።
አዎ ስማኝ መርማሪ፣ ወይዘሪት ዱዱን ያገኘናት ሜላስ ውስጥ ያለ ባዶ ቤት ውስጥ ነው። እየተሰቃየች ነው። ጭራሽ እኛ ስናገኘው አንቋት ነበር።
ስሙ፣ የወንጀል ምርመራ ቡድን አሁኑኑ ይላክ። ሄደ በፍጥነት አሻራ እንዲፈልጉ ንገራቸው።
እሺ መርማሪ።
ስማ፣ አሁን ላይ መካዱ ምንም ጥቅም የለውም። በሌላ ወንጀል ምክንያት የማሰሪያ ትዕዛዝ ወጥቶብሃል። አቃቢ ሕጉ ጋር ትላካለህ። ወንጀልህን ተናዘዝ እና ካመንክ ፍርዱ ይቀንስልሃል።
ይኸውልህ እኔ አሁን ሌላ የምልህ ምንም ነገር የለም፣ ግን ጥሩ ስሜት እየተሰማኝ አይደለም እና እባክህ ሐኪም ቤት እንድሄድ እጠይቅሃለሁ።
ወንድሜ አሁኑን ወደ ማረፊያ ቤት አስገባው። ቃሉን ለአቃቢ ሕጉ ይስጥ።
እንኳን ደህና መጣህ ልጄ፣ እንኳን ደህና መጣሽ እህቴ። የእኔ ትልቅ ልጅ ይኸውና እህቴ፣ የእውነት በጣም ፈጥኖ ነው ያደገው። እውነት በጣም አድጓል።
እና ደግሞ በጣም ከባድ ሆኗል። በቃ ዝም ብሎ ነው የሚበላው፣ ሁልጊዜ ይርበዋል።
እንኳን ደህና መጣችሁ።
አመሰግናለሁ ውዴ።
እህቴ ወንድሜ ያህያን ፈልገሽው ከሆነ ጠዋት ነው የወጣው። አላወራሽውም?
ፈጣሪ ሆይ ጉልስዬ፣ ወንድማችሁ ያህያን ለምን ልፈልገው እችላለሁ? ሙሉ ቀን ስላልደወለልኝ ነው። እንዲሁ ጨንቆኝ ነው። ለዛ ነው፣ ሌላ አይደለም።
አንቺ ምንም ነገር ባይመስልሽም የጌ ዲዛይኖች ግን ወንድሜን እያፈላለጉ ነው አይደል? የኔ ውድ እንዴት ደስ ትላለህ! ደግሞ በጣም ነው ያደግከው የኔ ውድ፣ የኔ ውድ በጣም ቆንጆ ሆነሃል። ያ ሁሌም ትገናኛላችሁ። ስለዚህ እንደዚሁ አስበነው ነው ማለት ወንድሜ ሁልጊዜ አንቺ ቤት ነው። ሰው ደግሞ ሁሌ ሲገናኝ ምናምን የሚፈጠረው ነገር አይታወቅም። ለዛ ነው።
እንዴ እንዴ፣ ተይ እንጂ ዛህራ፣ ሁለታችሁም በጣም እያካበዳችሁት ነው። ሕፃኑ የሆነ ነገር ያስፈልገዋል። አንዳንዴ ድንገተኛ ነገር ያጋጥመናል። እድሜ ለሱ በጣም እየረዳን ነው። ግን እውነቴን ነው የምላችሁ፣ እኔና እሱ ጓደኛማቾች ነን። ይኸው ነው፣ አለቀ። በቃ ሌላ ነገር ምንም የለንም። አንድ ላይ ነው የምንኖረው። ማለቴ የግል ህይወት አለን።
ጓደኛሞች ከሆናችሁ ደውይለታ፣ ምን ችግር አለው? ኤልቫን ጠፋክ ምናምን በይ ውስቲ። ጓደኛሞች ከሆናችሁ ምንም ችግር የለውም።
አዎ።
ያው እንደ ጓደኛ ማለት ነው አይደል?
አዎ።
ስለዚህ ልደውልለት?
አዎ ደውይለት። መደወል ትችላለች።
እኔም እደውል ነበር።
እኔም እንደዛው።